በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ዮም ተረክበ ዕፀ መስቀል፣ እነሆ ዛሬ መስቀል ተገኘ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ መስቀሉ በሰላም በጤና በሕይወት ጠብቆ አደረሳችሁ አደረሰን። በዓሉን የሰላም የፍቅር የአንድነት የበረከት በዓል ያድርግልን። አሜን። ዮም ተረክበ ዕፀ መስቀል፣ እነሆ ዛሬ መስቀል ተገኘ። ቃሉን የተናገረው የቤተ ክርስቲያናችን ሊቅ ቅዱስ ያሬድ ነው። ዛሬ የምናከብረውን ዛሬ የምናስበውን የጌታችን የመድኃኒታችን የኢየሱስ ክርስቶስን ግማደ መስቀል፣ የጌታችን የመድኃኒታችን የኢየሱስ ክርስቶስን ባለ መስቀል፣ የጌታችን የመድኃኒታችን ኢየሱስ ክርስቶስን መስቀል መገኘት ቅዱስ ያሬድ በደረሰው ድርሰት እሌኒ ንግሥት ፈልጋ ተስላ እግዚአብሔር ያደረገላትን፣ እግዚአብሔር ታሪኳን ቀይሮ ከፈተና አውጥቶ ያን ደግሞ ከፈጣሪዋ ጋራ ተነጋግራ ተስላ ያንን ስለት ለመፈጸም ወደ ኢየሩሳሌም መጥታ መስቀሉን የፈለገችበትንና ያገኘችበትን ነው ቅዱስ ያሬድ በድርሰቱ የሚዳስሰው። ሰገደ ጢስ በጎልጎታ ዘደፈኑ አይሁድ ዮም ተረክበ ዕፀ መስቀል ይላል። ምን ማለት ነው? የዕጣኑ ጭስ በጎልጎታ ሰገደ፣ አይሁድ የቀበሩት ዕፀ መስቀል እነሆ ዛሬ ተገኘ ይላል። አይሁድ የቀበሩት በምቀኝነት፣ በጥላቻ፣ በቅናት ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት ሙቶ ከተነሳ በኋላ ያ ዕፀ መስቀል ድውያንን እየፈወሰ ሙታንን እያስነሳ ለምጻሞቹን እያነጻ ታምር እያደረገ እነሱ ተቸገሩ። ተአምሩን ማየት ማመን አቃታቸው። ስለዚህ ዛሬ የታመመ ሰው ዳነ መባል መስማት አልፈለጉም።
የታመመ ሰው ድኖ ሲሄድ ማየት አልፈለጉም። ቅናት ያዛቸው፣ ምቀኝነት ያዛቸው። ስለዚህ ጉድጓድ ቆፍረው በጉድጓድ ውስጥ ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበትን ግማደ መስቀል ጉድጓድ ውስጥ ቀበሩት። አዎ፣ ሕሊናቸው የጨለመባቸው፣ አእምሯቸው የጨለመባቸው ምቀኞች ጉድጓድ ውስጥ መስቀሉን ከቀበርን እውነት ተቀብሮ ይቀራል ብለው ነበር። ወገኖቼ፣ እውነት ግን አይቀበርም። አዎ፣ ጊዜውን ጠብቆ ወጣ። መድኃኒታችን ኢየሱስ ክርስቶስ ለዓለም ሕይወት መድኃኒት ሆኖ በቀራንዮ ተሰቅሎ ሥጋውን ቆርሶ ደሙን አፍስሶ ዓለምን ለማዳን፣ ወገኖቼ፣ ለድህነት ምክንያት ያደረጋት ድንግል ማርያምን ነበር የተጠቀመ። እሌኒ ንግሥት አይሁድ የቀበሩትን መስቀል ለማውጣት፣ አዎ፣ እሌኒን ንግሥትን ነበር ያስነሳው። አይሁድ ልባቸው የጨለመባቸው መስቀሉን ሲቀብሩ ልቧ የበራላት፣ ልቧ ብርሃን የሆነላት እሌኒ ንግሥት ተነሳች። አእምሯቸው የጨለመባቸው፣ አዎ። ስለዚህ በምቀኝነት በቅናት ከ300 ዓመት በላይ መስቀሉ ተቀብሮ የቆሻሻ መጣያ ሆኖ ይኖር ነበረ ይኖር ነበረ። አዎ፣ እሌኒ ንግሥት ሐሰሰት መስቀሉ። እሌኒ ንግሥት አይሁድ የቀበሩትን መስቀል፣ አይሁድ የቀበሩትን መድኃኒት፣ አይሁድ የቀበሩትን ሕይወት ፈለገች ፈለገች። እስቲ ወገኖቼ እሌኒ ማናት? አዎ፣ እዚህ ያደረሳትስ ምንድን ነው? ሕይወቷስ ምንድን ነው? እስቲ ሕይወቷን እንያት ወገኖቼ። ያለፈችበት መንገድ፣ የመጣችበት ጉዞ፣ ሕይወቷን እናያለን ለዛሬ ማለት ነው። እሌኒ አይሁዳዊት የሮሃ ሴት ነች። ተርቤሎስ የሚባል ባል ነጋዴ አግብታ የምትኖር ሴት ነች። በሀገራቸው ንግድ ሲሄዱ 3 ዓመት 4 ዓመት ከዛም በላይ ቆይተው ይመጣሉ። ተልቢኖስ ከጓደኞቹ ጋር ንግድ ለመሄድ ሲዘጋጅ ለሷ የሚሆኑትን ነገሮች ደግሞ ያዘጋጃል። እሷን የሚንከባከቡ፣ ከቤት አትወጣም፣ የቤት እመቤት ናት። የሚንከባከቡ ልጃገረዶች ወይም የቤት ሰራተኞች አሉ። በተለይ በቅርበት ደግሞ ገላዋን የምታጥብ ሽቱ የምትዘግብ ገረድ ሰጥቶ ፀሐይ እንዳይመታት ሰው እንዳያት ቤት ሰርቶላት ንግድ ሄደ ከጓደኞቹ ጋራ። በአገራቸው የሚመለሱት 3-4 ዓመት ኑረው ነውና 3-4 ዓመት ኑረው ነጋዴያን ከባህር ወጡ፣ የብስ ረገጡ ከመባል፣ አዎ፣ ከሞገዱ ከማዕበል ከሞገዱ ድነን እንደወጣን ሚስቶቻችን ሌላ ሳይለምዱ ከሌላ ሳይወልዱ ብናገኛቸው መልካም ነበር ይባባላሉ እርስ በርሳቸው። አዎ፣ በኋላ ተመልሼ እመጣበታለሁ። ታሪኩን ሙሉ ታሪኩን እንየው። የእሌኒ ንግሥት ባል፣ አዎ፣ ከባህር ይባባላሉ። ይህ የእሌኒ ንግሥት ባለቤት ተርቢኖስ ስንኳንስ እግዚአብሔር ከማዕበል ከሞገድ አዳነኝ እንጂ እንዲህ ያለ ሐሳብ የለብኝም፣ ሚስቴን አልጠረጥራትም አላቸው እሌኒን። የአንተ ሚስት ከሔዋን ልጆች ልዩ ናትን? ሴቶች ስፍራ ከተመቻቸው አጋዥ ካገኙ ምን ቁም ነገር አላቸው? አሉት። አልጠረጥራትም አላቸው። ከነዚያ አንዱ እኔ ሂጄ ወድጃት ለምጃት ብመጣስ አለው። ባትደርስ አዎ ባታደርግስ ብታደርግስ ባታደርግስ ንብረቴ ይቅጣኝ ንብረቴ ይቅጣኝ ተባባለው። ተባብለው ተወራርደው ሄደ። ሄዶ ከተርቢኖስ ሚስት አገናኙኝ አለ። ስንኳን ሰው ፀሐይ አይቶት አያውቅም አሉት። ብላቴናይቱን ጥሩልኝ አላቸው። እሷንስ እንጠራልሃለን ብለው ጠሩለት። እንዲህ ያለ ሰው ዜና ጠይቆ ከሩቅ አገር የመጣ ልናገኝሽ ወይም ላገኝሽ ይላል፣ በይልኝ ንገሪልኝ አላት። ኧረ ግብሯም አይደለም አለችው። ግድም የለሽ ንገሪልኝ አላት። ገብታ ነገረቻት። ፊት ነሳቻት። ወንድሜ አልሆነልኝም ብላ ተመልሳ ነገረችው። ገንዘብ ልስጥሽ ይላታል። አዎ ገንዘብ ልስጥሽ ይላል በይልኝ ንገሪልኝ አላት። እኔን የተርቢኖስን ባለቤት ሚስት በገንዘብ ብላ ትሰፋ ነበር ቢሉ በወስፌ ትፈትል ነበር ቢሉ በእንዝርት መታቻት። ደሟን እያዘራች ወጥታ አይሆንም ስልህ አስመታኝ፣ አሁንም አልሆነልህምና ሂድ አለችው። እንደምን ሆናለሁ? ይህን ገንዘብ ላንቺ ልስጥሽ፣ ሁለቱ የሚተዋወቁበትን ምልክት ስጪኝ አላት። ይህንስ አደርግልሃለሁ፣ አንተም ነጋዴያን መጡ፣ ከባህር ወጡ፣ የብስ ረገጡ እያልህ አውራ አለችው። ተመልሳ ገብታ ነጋዴያን መጡ፣ የብስ ረገጡ ይባላል፣ ገላሽን አትታጠቢም፣ ሽቱ አትዘግቢም፣ ራስሽን አትታሸሚም አለቻት። ይህን ሁሉ የምታደርጊ አንቺ አይደለሽምን ብላ ገላዋን ስትታጠብ ከደረቷ እንደ ጉሽ ጸጉር ያለ ነበረባት። በዚያ ዕንቁ አስሮላት ነበር። ባልና ሚስት ተድላ ደስታ ሲያደርጉ የሚተያዩበት ነው። ረስታው ገባች። ያንን ወስዳ ሰጠችው። ተመልሶ ሄደ። ከመደብር ደረሰ። እንደምን ሁነህ መጣ አለው። ለምጃት ወድጃት ለምዳኝ ወዳኝ መጣሁ አለው። ሐሰት ሐሰት ነው፣ በምን አምናሃለሁ? እሷስ ይህን አትሰራውም አለው። ኧረ ይህ ሞኝ ሴት አምኖን ኪያሌ ይህ ማን ሰጠኝ ብሎ ያመጣውን ዕንቁ አሳየው። ነገሩ ቢሆን ነው እንጂ ካልሆነማ ይህን ማን ሰጠው ማን ይሰጠው ነበር ብሎ ልመርምር አላለም። ተረታሁ ብሎ ንብረቱን ለቀቀ። ከዚህ በኋላ ከቤቱ ገብቶ ዝም ብሎ ተቀመጠ። እሷ ወንድሜ ቀድሞ ወጥተህ ስትገባ ብዙ ጨዋታ ትጫወት ነበረ። ባልንጀሮች ተላ ስጋ ሲያደርጉ ተላ ስጋ አታደርግ፣ ሲጫወቱ አትጫወት፣ ምን ሁነሃል አለችው። እነዚያ ቢጫወቱ ተላ ስጋ ቢያደርጉ ከንብረታቸው ከወረታቸው ገብተው ነው። እኔ ግን 4 ዓመት የደከምኩበት ወረቴ ከባህር ሰጥሞብኝ ነው አላት። ለምን አላዝን አላት። የተማረች ናትና እግዚአብሔር ወሃበ ወእግዚአብሔር ነሳ ይላል መጽሐፍ። ያየነውን ቢነሳን ያላየነውን ይሰጠን የለም። አንተ 50 60 ዘመድ ቢኖርህ ከነዚያ ተበድረህ፣ እኔም 50 60 ዘመድ ቢኖረኝ ከነዚያ ተቀብዬ እንደ ወትሮ ሆነህ ነግደህ ትኖራለህ፣ አትዘን አለችው። እኔስ ባበደርሁበት አገር ተበድሬ በሰጠሁበት አገር ለምኜ አልኖርም፣ አንቺ ግን ሁሉ ይወድሻል ብሎ በነገር ይነካታል። እኔስ ቢሲ ወቢሲት አሃዱ አካል እሙንቱ ይላል። ወንድና ሴት አንድ አካል አንድ አምሳል ናቸው ይላል የእግዚአብሔር ቃል። ከአንተ ጋር ሄዳለሁ እንጂ ወዴት እቀራለሁ አለችው። ከወደድሽማ መልካም ነው ብሎ ሳጥን አስጠርቦ በገመል ጭኖ ይዟት ሄደ። በአገራቸው ከየብሱ ባህሩ ይበዛልና መርከብ ተከራይቶ በመርከብ ተጫነ። ከማዕበለ ባህር ሲደርሱ መንፈሰ ቅናት ተነሳበት። እህቴ ምን ነው ሳምንሽ ከዳሽኝ፣ ስወድሽ ጠላሽኝ አላት። አንተንስ ከድቼ ማንን ላምን፣ አንተንስ ጠልቼ ማንን ልወድ አለችው። እንኪያሌ ይህን ማን ሰጠው አላት። መጥታ ነገሩን ነገረችኝ። አይሆንም አልኳት። ገላዬን ስታጠብ ረስቸው ገብቼ ነበርና እሷ ወስዳ ሰጥታው እንደሆነ ነው እንጂ እኔስ እንኳንስ ግብሩን መልኩንም አላየሁትም አለችው። አድርገሹም እንደሆነ ስራሽ አጥፋሽ፣ አላደረግሹም እንደሆነ ስራሽ አውጣሽ ብሎ አንስቶ ከባህር ጣላት። ማዕበል በብራንጥያ በኩል አውጥቶ ከዳር ጣላት። የብራንጥያ ንጉሥ ቁንስጣ ይባላል። አሳ ለማስገር አንድም ውሃ ለመዋኘት አንድም ነጋዴያን ለመቅረጥ አንድም እንደዚሁ የወደቀ ገንዘብ ለምዶ ነበርና ከወንዝ ወርዶ ሳለ አሻግሮ አይቶ ማዕበል የወሰደው የነጋዴያን ወርቅ ይሆናል አምጡት ብሎ አስመጥቶ ቢከፍተው እንደ ፀሐይ ስታበራ አገኛት። ያላዋቂ አነጋገር ነውና የክርስቲያን እመቤት የምትባይ ማርያም የምትባይ አንቺ ነሽ አላት። እኔስ ወራት ወራት የባሰብኝ የቤት እመቤት ነኝ እንጂ የእግሯ አጣቢ አልሆንም አለችው። አሕዛብ እጅግ ለዝሙት አይቸኩሉምና መንፈቅ የውስጥ ገላ ያፋ ገላ የሚያጠራ ሽቱ እየመገበ በመንፈቁ አገባት። ቆስጠንጢኖስ ተጸነሰ። በአባቱ በቁንስጣ ቆስጠንጢኖስ ተብሏል። በሌላ በኩል ሐመልማል ይባላል። እናቱ ከውሃ ዳር ስለተገኘች አንድም ሐመልሚል ማለት ነው። አባቱ አረማዊ እናቱ አይሁዳዊ ናቸውና አንድ ኅብረ ጥበቡ ብዙ ነውና እስከ 4 ዓመት ድረስ አምስቱን አዕማደ ምስጢር እያስተማረች አሳድጋዋለች። አባቱ አረማዊ ነውና እንዳይጣላው ብላ ጥምቀት ግን አላጠመቀችውም።
ከዚህ በኋላ ይዛው ወደ ሀገሯ ተመልሳለች። አባቱ ዘንግ እየሰደደ ማደጉን ያስለከዋል። አካለ መጠን ሲያደርስ የጥበቡን ብዛት አይቶ አስመጥቶ ከሀገር ከፍሎ ሰጥቶታል ይላል። እንግዲህ የእሌኒ ታሪክ ይሄ ነው። አሁን ወደ መስቀሉ ከመምጣታችን በፊት የእሷን ታሪክ ማየት ስላለብን ነው ወገኖቼ። አሁን በንባብ ያሰማኋችሁን እናያለን፣ ከሕይወታችን ጋር እያዛመድን እናያለን። እንግዲህ እሌኒ ጊዜ ጣላት፣ ጊዜ የከፋባት ወገኖቼ፣ ጊዜ ያነሳል፣ ጊዜ ይጥላል፣ ጊዜ ይሾማል፣ ጊዜ ይሽራል፣ ጊዜ ያነሳል፣ ጊዜ ይጥላል፣ ጊዜ ይገፋል፣ ጊዜ ያቀርባል። አዎ ጊዜ የገፋት ሴት ነበረች፣ የተገፋች ሴት። እንደ ማንኛውም ሴት ትዳር መሰረተች። ባሏ እንደሰማችሁት ተልቢሎስ ይባላል። ነግዶ አተርፎ በንግድ የሚተዳደር ከጓደኞቹ ጋራ ባህር አቋርጦ ወንዝ ተሻግሮ ሌላ ሀገር ሄዶ በንግድ ተሰማርቶ ቤተሰቡን የሚመራ ሰው ነው። አዎ ነገሮችን አንዳንድ ጊዜ ወገኖቼ አርቆ ማሰብ አስፈላጊ ነው። ዘወር ብሎ ማየት አስፈላጊ ነው። ነገሮችን መመርመር አስፈላጊ ነው። ሆኗል አልሆነም፣ ይሆናል አይሆንም ማለት አስፈላጊ ነው። አዎ ስለዚህ ወደ ንግድ ሲሄዱ በሀገራቸው 4 ዓመት 3 ዓመት 3 ዓመት ተኩል ቆይተው ነው የሚመለሱት። በጣም ብዙ ጊዜ ይወስድባቸዋል። የእግር ጉዞ አለ፣ የባህር ጉዞ አለ፣ ትራንስፖርት ማጣት አለ፣ የተለያዩ ችግሮች ስለነበሩ በዛን ጊዜ በዚህ እንደዚህ እየሆኑ ይመጣሉ። ከመሄዱ በፊት ለቤት የሚያስፈልገውን ነገር አሟልቶ፣ እሷ የቤት እመቤት ናት፣ አትወጣም። ገረዶች ወይም የቤት ሰራተኞች አንዷን በተለይ በሷ ዙሪያ ሹሞ የምትንከባከብ፣ ፀጉሯን የምትሰራ፣ ገላዋን የምታጥብ፣ አስፈላጊውን ነገር ሁሉ የምትንከባከብ አንዲት የተሾመች አለች። አዎ ታዲያ እነዚህ ነጋዴዎች ይህን አድርጎ ባሏ ተልቢሎስ ይህን አድርጎ ሲሄድ መንገድ ላይ 3 ዓመት ቆይተው ሲመለሱ ጉዞ ላይ እያሉ ቁጭ ብለው ወሬ ጀመሩ። አዎ እነዚህ ነጋዴዎች አሁን በእውነት ሚስቶቻችን ሌላ ወንድ ለምደው ልጅ ወልደው ብናገኛቸው ምንድን ነው የምናደርጋቸው ይላሉ። ልብ በሉ ወገኖቼ፣ ምንድን ነው የምናደርጋቸው ሲባባሉ ተልቢሎስ የሌኒ ባል ምን አለ? ምናልባት እናንተ የምትጠረጥሯቸው ማታምኗቸው በእናንተ በኩል እንደዚህ ትጠረጥሩ እንደሆን እንጂ በእኔ በኩል እኔ ተልቢሎስ የኔ ሚስት እሌኒ ይህን አታደርገውም፣ በእኔ በኩል ምንም ጥርጣሬ የለኝም አለ። አንዱ ታዲያ ያንተ ሚስት ማን ናት? ያንተ ሚስት ሴት አይደለችም? አለና ስለዚህ ውድድር ያዙ። እኔ አሁን ቀድሜ ሂጄ እናንተ ከመድረሳችሁ እናንተ ከመምጣታችሁ በፊት ቀድሜ ሄጄ ወድጃት ወዳኝ አፍቅሬያት አፍቅራኝ ብመጣስ ይላቸዋል። አንዱ ማለት ነው ከነሱ። ይህን አታደርገውም የኔ ሚስት አለ። አታደርገውም አልኩህ፣ አታደርገውም። ብታደርግስ በምን አምናለሁ አለው። እሱን ለእኔ ተወው፣ ግን ምንድን ነው የምትሰጠኝ? ይህን አድርጌ ብመጣ ባላደርግ እኔ 3 ዓመት ንግድ የወጣሁበትን ንብረቴን በሙሉ ለአንተ እሰጥሃለሁ አለው። ያኛው ደግሞ አድርጌ ብመጣስ ምን ትሰጠኛለህ? እኔም እንደዛው ንብረቴን በሙሉ አስረክብሃለሁ አለው። ጥሩ ተባባሉ። ከዚህም በኋላ ለነሱ እንግዲህ ሌሎቹ ተመልካቾች ናቸው፣ ሌሎቹ ሸምጋዮች ናቸው፣ ሌሎቹ ዝም ብሎ የሚመለከቱ ናቸው። አንዱ ከነሱ ብድግ አለና ጉዞ ጀመረ። እነሱ ቀስ እያሉ ነው የሚመጡት። ቀጥሎ ሂዶ ተልቢኖስ ቤት ደረሰ። ተልቢኖስ ቤት ሰው አይገባም። ሰው እንደማይገባ ሲነገረው ያቺ በቤቱ ግቢ ውስጥ የተሾመችው እሷን እንድትከባከብ በቅርበት የምትንከባከበዋ ሰራተኛዋ ጠራና እሌኒን እፈልጋለሁ ጥሪልኛል። እንኳን አንተ ማንም አናግሯት አያውቅም፣ አንተ እንዴት እንደዚህ ትላለህ? ትለዋለች። ግድ የለም ገንዘብ እሰጥሻለሁ። ገንዘብ መቼም ወገኖች የማያደርገው ነገር የለም። ገንዘብ የማይገዛው ነገር የለም። ገንዘብ የማይለውጠው ነገር የለም። ሰውን የሚለውጠው ገንዘብ ነው። ታማኝነትን የሚያሳጣው ገንዘብ ነው ወገኖቼ። የሰው ደም የሚያፋስሰው ገንዘብ ነው ዛሬ ወገኖቼ። ሰውን የሚያበላላው ዛሬ ገንዘብ ነው ወገኖቼ፣ ብር ነው። አዎ ገንዘብ እሰጥሻለሁ በይልኝ አለ። ሂዳ ገንዘብ እሰጥሻለሁ ብሎሻል አለ። ያችን የቤት ሰራተኛ ደበደበቻት። በእንዝርትም ቢሉ ወይም ደግሞ በትፈትልም እንደሆነ በእንዝርት ትሰፋም እንዲሁ በወስፌ በያዘችው ነገር መታቻት ማለት ነው። ስለዚህ እያለቀሰች ደሟን እያዘራች ሂዳ አንተ አይሆንም አላልኩህም፣ ይኸው አስመታኝ አስደበደብከኝ አለችው። እና ስለዚህ ምን አለ? ልብ በሉ ወገኖቼ፣ ይህንን ገንዘብ ለእሷ የምሰጠውን ገንዘብ ለአንቺ ልስጥሽ፣ ይህን ገንዘብ ያዥ ይጠቅምሻል። ነገር ግን እኔ የምልሽን ነገር ታደርጊያለሽ አላት። ወገኖቼ አሁን እንደዚህ የምናደርግ ሰዎች የለንም። በገንዘብ የምንለውጥ፣ በገንዘብ የምንለወጥ፣ የምንለውጥ ሌላውንም የምንለውጥ እኛም የምንለወጥ ገንዘብ ስናይ በገንዘብ ቅድስናችንን ያጣን ሰዎች የለንም ወገኖቼ። በገንዘብ ቅድስናችንን ያጣን፣ ክርስትናችንን ያጣን፣ ንጽህናችንን ያጣን፣ በገንዘብ ሐሰት አልተናገርንም። በገንዘብ ተለውጠን ሐሰት አልመሰከርንም። በገንዘብ ተለውጠን በዝሙት አልወደቅንም ወገኖቼ። አዎ ገንዘብ የማይለውጠው ነገር የለም። በገንዘብ ተለወጠች ያቺ የቤት ሰራተኛ ተለወጠች። ይህንን ገንዘብ ልስጥሽ። ስለዚህ እሱና እሷ ሁለቱ ባልና ሚስት የሚተዋወቁበትን ነገር ስጭኝ አላት። ይህንንስ አደርገዋለሁ ችግር የለም አለች። ገንዘቡን ተቀበለች። አያችሁ፣ ልብ በሉ። ገንዘቡን ተቀበለች። ይህንን አደርገዋለሁ ችግር የለም በእኔ ላይ ተወው አለች። አሁን እንደዚህ የሚሉ ሰዎች አይታችሁ አታውቁም? አዎ፣ በገንዘብ ተለውጠው ወንድማቸውን የሚገድሉ፣ ደም የሚያፈሱ፣ እህታቸውን የሚሸጡ በዚህ አረብ ሀገር እውነቱን ነው የምነግራችሁ ወገኖች፣ እህታቸውን ለሌላ ዜጋ ዜጋቸውን እህታቸውን የሀገሯን ዜጋ የምትሸጥ ኢትዮጵያዊት አለች። ለሌላ ዜጋ ለማታውቀው ለአሕዛቡ ለገንዘብ ገንዘብ ተቀብላ ልጆቹን ኩንትራት ቤት የሚኖሩትን እያስጠፉ ወይም ደግሞ ስራ እናስገባለን እያሉ ስልክ ሚዲያ ላይ ይለቃሉ። እነዚህ ልጆች ተጨንቀው ፈተና ገጥሞባቸው በሴትነት ልጅነቷ ፈተና እየገጠማት የት ልድረስ የት ልግባ እያለች ተጨንቃ ስልክ እውነተኛ ስልክ ነው ብላ ትደውላለች። ከማን ጋር ነው የምታገናኘው? ከሱዳኔ ጋር፣ ከሶሪያ ጋር ነው፣ ከአሕዛብ ጋር ነው። ይህንን የምናደርግ ጨካኞች የለንም ወይ ወገኖቼ? ክርስቲያኖች እስቲ አስተውሉ። ይህ ኢትዮጵያዊነት ነው ወይ? ጭካኔ አይደለም ወይ? መጨካከን አይደለም ወይ? እህትን አሳልፎ መስጠት፣ በገንዘብ ተለውጦ ለማናቃቸው አሕዛቦች ኢትዮጵያዊነትን መሸጥ፣ ክርስትናን መሸጥ፣ ሕሊናን መሸጥ። እውነት እንደዚህ የሚያደርጉ ሰዎች ሕሊናቸው እረፍት ይሰጣቸዋል? ገንዘቡ ይባረካል? አይባረክም ወገኖቼ፣ አይባረክም። ተመልከቱ፣ ተለወጠች በገንዘብ። ከዛስ ችግር የለም አለች። ችግር የለም እኔ ፈጽመዋለሁ፣ በእኔ ላይ ጣለው አለች። ገንዘቧን ተቀበለች። ስለዚህ አንተ እዚህ ቁመህ አለች። ነጋዴዎች ወጡ መጡ፣ ዳል ረገጡ ሲባል እንድትዘጋጅ በዛን ጊዜ ገላዋን ለመታጠብ፣ ሽቱ ለመቀባት፣ ለመዘጋጀት። ስለዚህ የጣለችውን ዕቃ ሁሉ አታውቀውም። በዛን ጊዜ አንስቼ እሰጥሃለሁ አለችና ያ በደጅ ሆኖ ይህንን ሲያስወራ እሷ ደግሞ ሩጣ ሄደችና ነጋዴዎች መጡ እየተባለ ነው፣ ዳል ረገጡ እየተባለ ነው፣ ተዘጋጁ፣ አቀባበል አድርጉ እየተባለ ነው፣ ምን ሆነሻል አለቻት። እሷ ደግሞ በየዋህነቷ እሌኒ ይህንን ማድረግ የሚገባሽ አንቺ አይደለሽም? ገላዬንስ ማጠብ ያለብሽ አንቺ አይደለሽም? ትላታለች። እሺ አለችና አትክልት ቦታ ገብታ ገላዋን ስትታጠብ አንገቷ ላይ የማይለይ ዕንቁ ባሏ የሸለመላት የእሷን ፊትና የእሱን ፊት የሚያሳይ ሁለቱ የሚተዋወቁበት የእሷ ፎቶና የእሱ ፎቶ በውስጥ የሁለቱንም ቅርጽ የያዘ ዕንቁ፣ ያንን ዕንቁ አንገቷ ላይ የማይለይ ሁልጊዜ አንገቷ ላይ የሚኖረውን ያንን አውልቃ ስትታጠብ ረስታው ቸኩላ ረስታው ትገባለች። ያንን ብድግ አደረገችና ለዛ ሰው ትሰጠዋለች። ተመልከቱ ወገኖች፣ ሰጠችው። ሩጦ ሄደ። አዎ ወስዶ እንዴት ሆነህ መጣ አሉት። ወድጃት ወዳኝ አፍቅሪያት አፍቅራኝ መጣሁኛል። በምን እናምናሃለን አሉት። በምን አምናሃለሁ? በምንድን ነው ማምናሃለሁ? ይሄ ገንዘብ የማን ነው? ይሄ ዕንቁ የማን ነው? ይሄ አንገት ሀብል የማን ነው? እውነትም ይመስላል እኮ ወገኖቼ። አቤት ሰይጣን ተመልከቱ። እውነትም ይመስላል። ይሄ የማን ነው አለው። አሁን ይህ ሰው ልመርምር፣ ላጥና እንዴት እንደሆነ ወደ ቤት ስለምሄድ ይህንን ማጥናት አለብኝ አላለም። ተስፋ ቆረጠ። ይመስላል አይመስልም? ይመስላል ወገኖቼ፣ ይመስላል። ግን ነገሩን ምንድን ነው መመርመር አለበት፣ ማጥናት አለበት። እስከ መጨረሻው መሄድ ነበረበት። ንብረቱንም ቢሆን አስይዞ እስከ መጨረሻው መሄድ ነበረበት። ነገር ግን ተስፋ ቆረጠና ንብረቱን 4 ዓመት 3 ዓመት ተኩል 3 ዓመት የደከመበትን አስረከበ ይላል። ልብ በሉ፣ አስረከበ። ከዛ ባዶ እጁን ወደ ቤቱ ገባ። አያወራም፣ አይነጋገርም፣ አይበላም፣ አይጠጣም። ደነገጠች እሷ። ወንድሜ ምን ሆነ ነው እንዲህ ኑረህ 3 ዓመት 4 ዓመት ኑረህ ስትመጣ፣ አዎ ቤተሰባዊ ቤተሰብ እኮ ነህ፣ ባሌ እኮ ነህ፣ ትዳር እኮ ነው። ምን ሆነሃል? አትጫወትም፣ አትነጋገርም፣ አትበላም፣ አትጠጣም። ምንድን ነው ችግር አለ። እሱ ደግሞ ሊነግራት አልፈለገም። ተንኮል አስቧል። ተመልከቱ፣ ሰይጣን የሚሰራው ስራ ተመልከቱ። በዚህ ሁኔታ ስትጨነቅ እሱ ደግሞ ክፋት ያስባል። እንግዲህ እንዴት አርጌ ነው ይችን ማጠፋት እያለ ሲያስብ አሁን የእሷን ስነ ልቦና የእሷን ጥንካሬ ስለሚያቅ እኔ ወጥቼ ሲሄድ ተከትላኝ ትመጣለች። በዛን ጊዜ በቁሟ ልክ ሳጥን አሰርቼ እጠብቃለሁ። በዛ ሳጥን ውስጥ ቆልፌ እሷን በዛ ውስጥ አርጌ ባህር ውስጥ መካከል ባህር ላይ ስንደርስ እወረውራታለሁ ብሎ ይህንን በውስጡ ያስባል። እኔማ እሄዳለሁ አላት። የት ነው የምትሄደው አለችው። አይ ሀብቴ በእንደዚህ ያለ ስንመጣ የጫነበት መርከብ ተገልብጦ ንብረታችን እንዳለ ወደመ። በጣም የወደቀው የከሰረው ደግሞ የኔ ነው፣ የኔ ብቻ ነው አለ። እሺ አለች። የተማረች ሰው ናት። እግዚአብሔር ሰጠ፣ እግዚአብሔር ነሳ። የእግዚአብሔር ስም ይባረክ። የኔ ቤተሰቦች አሉኝ፣ የአንተም ቤተሰብ አለህ፣ ዘመዶች አሉን። በእንዲያው እንኳን ባይሰጡን ገንዘብ ተበድረን እኔም ተበድሬ አንተም ተበድረህ በዛ ገንዘብ መልሰህ ትነግዳለህ። ነጋዴ እኮ አንድ ጊዜ ሲከስር ነው፣ አንድ ጊዜ ሲያገኝ ነው፣ አንድ ጊዜ ሲያተርፍ ነው። ስለዚህ ወንድሜ ለምን እንደዚህ ትጨነቃለህ አለችው። የለም አይ ሰጥቼ ከኖርኩበት ለምኜ ከብሬ ከኖርኩበት አገር ተዋርጄ አልኖርም እሄዳለሁ አላት። የት ነው የምትሄደው? እሄዳለሁ፣ መሄድበትን አላውቅም። እንግዲያማስ ባልና ሚስት አንድ አምሳል አንድ አካል ናቸው ይላል መጽሐፍ። አዎ የኔ አካል ሲሄድ ግማሽ አካሌን ይዤ አልቀርም። ስለዚህ አንተ ወደምትሄድበት ሁሉ እከተልሃለሁ። የፈለገው እሱ ይህን ነው ወገኖቼ፣ ተመልከቱ። የፈለገው ይህን ነው። እሄዳለሁ አለ፣ እኔም እመጣለሁ አለች። ተከተለችው በየዋህነት በቅንነት። እሱ ሄዶ ሳጥን አዘጋጅቷል። ተመልከቱ፣ በቁሟ ልክ የእሷን ቁመት ያውቃል። በቁሟ ልክ ሳጥን አዘጋጅቶ እዛ ሲደርሱ በተለያዩ ጉዞ ይጓዛሉ። በመጨረሻ ከየብሱ ባህሩ ስለሚበዛ በመርከብ ተኮናትሮ በመርከብ ውስጥ ሲሄዱ መካከል ባህር ላይ ሲደርሱ ሳጥኑን እዛ አድርጎ ሳጥን ውስጥ ግቢ አላት። አስገባት፣ አስገደዳት። ሳጥን ውስጥ ገብታ በቁመቷ ልክ ነው ሳጥኑ፣ ልክ እንደ ሬሳ ሳጥን ማለት ነው። በዛ ላይ ቆለፈ። እንግዲህ አዎ ከመግባቷ በፊት ሳምንሽ ከዳሽ፣ ሳፈቅርሽ ጠላሽ፣ እኔ አንተን ጠልቼ ማንን ወድጄ፣ እኔ አንተን ትቼ ማንን አቅርቤ ለምን እንዴት ትሆናለህ ስትለው ይኸው ያንን ሰው ይዞት የሄደውን ያን ሁለቱ የሚተዋወቁበትን ዕንቁ ይህንን ማን ነው የሰጣት? እንደዚህ እኮ ነው አለችው። እኔ እንደዚህ ነገሩን አላወቅኩትም። ሰው መጥቶ እንደዚህ አለ፣ መታ ነገረችኝ፣ ተይ ብዬ መተዋት። ነገር ግን ምን እንደሆነች ተለውጣ መጣችና ስታጣድፈኝ ጥዬ ገባሁ። በዛን ጊዜ ነው አንስታ ሰጥታው ያለች፣ እመነኝ አለችው። ስራሽ አውጣሽ አለ። አድርገሹም ከሆነ አዎ ስራሽን ይስጥሽ፣ አላደረግሽውም እንደሆነ እግዚአብሔር ያውጣሽ፣ እግዚአብሔር እዛው ስራሽን ይስጥሽ አላት። አንስቶ በሳጥን አድርጎ ወደ ባህር ወረወራት። አያችሁ፣ ወደ ባህር ወረወራት። ሌላ ታሪክ ላይ ምን ይላል መሰላችሁ? ወዲያው እሱ እንደወረወረ ቅዱስ ሚካኤል በቀኝ ቅዱስ ገብርኤል በግራ እየጠበቋት ያችን ሳጥን ደግሞ ልክ እንደ ዋነተኛ ሆነው እየቀዘፉ ቅዱስ ፋኑኤል ደግሞ እየመገባት ይላል። አያችሁ፣ አሁን እዛ ውስጥ አየር ያስፈልጋል። ሰው እዛ ውስጥ ገብቶ ውሃ ውስጥ ሆኖ በዛው ላይ ሳጥን ላይ ተቆልፎ ይሞታል። እስትንፋሱ አይቆይም። ተመልከቱ፣ የእግዚአብሔርን ጥበቃ ተመልከቱ። አንስቶ ወዲያው ባህሩ ላይ እንደወረወረ ቅዱስ ሚካኤልና ቅዱስ ገብርኤል ተቀበሏት። አዎ፣ ስለዚህ እየቀዘፉ ቁንስጣ ወዳለበት፣ አዎ፣ ቁንስጣ ወዳለበት በራንጥያ በተባለችው ሀገር ላይ ይቺ ሳጥን እየተንኳፈፈሽ ሂዳ እዛ ላይ ተቀበጠ። ያ የብራንጥያ ንጉስ ቁንስጣ ደግሞ ለመዝናናት ባህር አካባቢ እየሄደ ይውላል። ለመዝናናት ቀረጥም ለመቀረጥ በዛ ነጋዴዎች ሲያልፉ ይቀርጣሉ። ስለዚህ እንደዚህ እያደረገ ስለሚኖር በዛሽ ላይ ሲመለከት የሆነች ሳጥን ያያል። ያችን ሳጥን አምጧት ብሎ ሲያይ የወርቅ ፍርቃቄ መሰለች ሴት ናት። ተመልከቱ ወገኖቼ፣ አሁን እዚህ የምንማረው ምንድን ነው? ምንማረው ምንድን ነው? አሁን ሲያገኛት ደነገጠ። ያላዋቂ ያነጋገር ይላሉ አባቶች ብለውታል፣ በመጽሐፋችን ላይ ብለውታል። ነገር ግን እሱ ደነገጠ። ምክንያቱም አይሁዳዊት ነች፣ መልከ መልካም ናት፣ የተዋበች ናት፣ እዛው ላይ ክርስቲያን ናት። ደነገጠ እና አንቺ የክርስቲያኖች እመቤት የምትባለው ማርያም ተብላ እንግዲህ ያው ይሰማል እና የምትባየው አንቺ ነሽ አላት። እኔ አይደለሁም፣ እኔ የቤት እመቤት ነኝ፣ ቀኔ ጣለኝ፣ አዎ ቀኔ ጣለኝ ሰው ነኝ፣ ዘመን የበደለኝ ሰው ነኝ፣ ጊዜ ጣለኝ ሰው ነኝ አለች። ወገኖቼ ጊዜ ቅድም ብየዋለሁ፣ ጊዜ ያነሳል፣ ጊዜ ይጥላል፣ ጊዜ ይሾማል፣ ጊዜ ይሽራል፣ ጊዜ ያቀርባል፣ ጊዜ ያርቃል፣ ጊዜ ይሰጣል፣ ጊዜ ይነሳል። አዎ ጊዜ መጥፎ ነው ወገኖቼ። አዎ ግን ያልፋል። በትዕግስት ክርስቲያኖች እንዲህ ያለውን ጊዜ ፈተና ሲመጣ ማለፍ ያስፈልጋል። ጸሎት ያስፈልጋል። ብርታት ያስፈልጋል ወገኖቼ። ከዚህ በኋላ ንግሥት እሌኒ ተማረች፣ ፈጣሪዋን አመሰገነች፣ እግዚአብሔርን አመሰገነች። ባህር ውስጥ የጠበቃትን፣ ሳጥን ውስጥ የጠበቃትን ቅዱሳን መላእክት እንደ ሰው ሆነው እየቀዘፉ ወስደው ሰው ወዳለበት አደረሱ። ይህ ሰው ተቀበለ፣ በአደራ ተቀበለ፣ ያዘ። አሕዛብ ነው። ወስደው አሕዛብ ለዝሙት አይቸኩሉምና ውበቷ ቢማርከውም ነገር ግን አልቸኮለም። ሰውነቷን የሚያጸዱ ሰውነት ውበት የሚሰጡ ነገሮችን የውስጥም የውጭም በውጭ የምትታጠባቸው የውስጥ ደግሞ የምትመገባቸውን ነገሮች ሁሉ እያሰጠ መንፈቅ ጠበቃት ይላል። መንፈቅ ማለት 6 ወር ማለት ነው። 6 ወር ከጠበቃት በኋላ አገባት። ቆስጠንጢኖስ ተጸነሰ ይላል። በዚህ ወቅት ነው ወገኖች፣ አሁን ወደ ነገረ መስቀሉ ልንመጣ ነው። በዚህ ወቅት ነበረ እሷ ዕለት ዕለት ነገረ መስቀሉን ታስብ ነበረ። አይሁድ እንደቀበሩት በአይሁድ ክፉዎች ቀብረው ያ መስቀል እንደተቀበረ እንዳለ ታውቃለች፣ ሰምታለች፣ አይታለች። ስለዚህ ያን መስቀል እግዚአብሔር ሆይ ጊዜ ሰተኝ፣ ከዚህ ፍሬ ሰተኝ፣ ይህ ፍሬ አድጎ ነግሶ በአባቱ ምትክ ቢነግስ ኢየሩሳሌም ወርጄ አንተ ለዓለም ድህነት የተሰቀልክበትን ለዓለም መድኃኒት ደምን አፍስሰህ ሥጋን ቆርስህ ተሰቅለህ ዓለምን ያዳንክበትን መስቀል አይሁድ ምቀኞች ጉድጓድ ውስጥ ቀብረው የቆሻሻ መድፊያ ያደረጉትን መስቀል አወጣለሁ ብላ ስለተሳለች ይላል። ጌታ ሆይ ልጄ አድጎ ሃይማኖተኛ ሆኖ በአባቱ ተተክቶ ሃይማኖቱን ጠብቆ ልጄ ንጉስ ቢሆን ልጄ ንጉስ ቢሆን እኔንም በሕይወት ጠብቀ ብታቆየኝ ኢየሩሳሌም ወርጄ አንተ የተሰቀልክበትን አይሁድ ተመቀኝተው በቅናት የቀበሩትን መስቀል አወጣለሁ ብላ ተሳለች። ተሳለች። ተመልከቱ ወገኖች፣ ተሳለች። ከዛም በኋላ ቆስጠንጢኖስ ተወለደ። 4 ዓመት እንደሞላ 4 ዓመት አዕማደ ምስጢርን እያስተማረች፣ ሃይማኖት እያስተማረች፣ ስነ ምግባር እያስተማረች እሷ ወደዛ ሀገር እንዴት እንደመጣች አባቱ አሕዛብ እንደሆነ ነገር ግን በእናቱ በኩል ደግሞ ክርስቲያን እንደሆነ ሃይማኖቱን እያስተማረች አሳደገችው። 4 ዓመት ሲሞላው ወደ አገሯ ወደ ኢየሩሳሌም ይዛ ወጣች። ከዛስ አድጎ 20 ዓመት ሲሞላው አባቱ ደግሞ ዕለት ዕለት መልእክት እየላከ ቁመቱን እያስለካ ዕድሜውን እየቆጠረ ለአካለ መጠን ሲደርስ ለንግስና ሲደርስ እሱ ከግዛቱ ከፍሎ ሰጠው። ምክንያቱም መለማመድ አለበት፣ መተካ ስላለበት ከግዛቱ ከፍሎ ሰጠው። ከዛም በሕይወት አለፈ። ሙሉ በሙሉ ልጇ ቆስጠንጢኖስ በአባቱ ተተክቶ ሙሉ በሙሉ ያዘ ማለት ነው። ሙሉ በሙሉ የሮም ንጉስ ሆነ ማለት ነው። ከዚህ በኋላ ልጇ ወዳጇ ቆስጠንጢኖስን አናገረችው። ልጄ እኔ እናትህ እኮ ስለት አለብኝ፣ ከጌታዬ ጋራ ከፈጣሪዬ ጋራ ተነጋግሬያለሁ። አዎ ከመከራ ያወጣኝ ከመከራ የጠበቀኝ አንተን ባርኮ የሰጠኝ ፈጣሪዬ ስለት አለብኝ አለች። ምንድን ነው ስለቱ እናቴ አላት። ምንድን ነው ስለቱ ንገሪኝ አላት። እንግዲያውማ ንገሪኝ ካልከኝማ አለች፣ የጌታዬ የመድኃኒቴ የኢየሱስ ክርስቶስ መስቀል አይሁድ ተመቀኝተው የታመመ ሰው ስላዳነ፣ ተአምራት ስላደረገ፣ የሞተ ሰው ስላስነሳ፣ ለምጻም ስላነጻ ተመቃኝተው በምቀኝነት ጉድጓድ ቆፍረው ቀብረውታል። አዎ ከቀበሩ ይኸው 300 ዓመት በላይ ሆነ፣ ቀብረውታል። ያንን መስቀል ማውጣት እፈልጋለሁ፣ እንዳወጣም ተስያለሁ። አዎ ስለዚህ ጊዜው አሁን ነው አለችው። እሱም የተባረከ ነውና የተቀደሰ ነውና ልጇ ቆስጠንጢኖስ እሺ አላት፣ እሺ አላት። ስለዚህ ጉዞ ወደ ኢየሩሳሌም አደረገች ማለት ነው። ስለዚህ አሁን ለዛሬ ይበቃናል። እንግዲህ ዮም ተረክበ ዕፀ መስቀል፣ እነሆ ዛሬ መስቀል ተገኘ ነው ርዕሳችን። ስለዚህ እሌኒ ማናት? ታሪኳ ምንድን ነው? የማን እናት ናት? መከራዋስ ምንድን ነው? ያለፈችበት መንገድስ ምንድን ነው ብላችሁ እንዳታስቡ፣ ታሪኩን ሙሉ ታሪኩን ነው ያየነው። ስለዚህ እሌኒ ንግስት ማለት ይቺ ናት። ምን ተማራችሁ ወገኖቼ? ምንድን ነው የተማርነው ከዚህ? ትዳር ያላችሁ ሰዎች መተማመን ያስፈልጋል። ነገሮችን ሁሉ ማስተዋል ያስፈልጋል። ሰይጣን ያጋጫል፣ ሰይጣን ያጣላል፣ ያነካክሳል። እውነቱን ውሸቱን እውነት አስመስሎ፣ ሐሰቱን እውነት አስመስሎ ያጋጫል እና ጥንቃቄ ያስፈልጋል ወገኖቼ፣ ጥንቃቄ ያስፈልጋል። እና ስለዚህ ጊዜ የጣለኝ ሴት ነኝ ነው ያለች። አዎ ግን ያልፋል ወገኖቼ፣ ያልፋል። ማያልፍ ነገር የለም፣ ያልፋል። እና ስለዚህ ዛሬ እነሆ ዛሬ መስቀል ተገኘ። መስቀሉ የተገኘበት ነገ ያው ነገ እናየዋለን። ነገ ደመራ የተደመረበት በ17 ያ እንግዲህ ቁፋሮ ያስጀመረችበት ነው። ነገ ምልክት የታየበት ምልክት የተገኘበት ነው። ነገ በሰፊው ደግሞ ይህንን ቅዱስ ያሬድ ሰገደ ጢስ እንዳለ ጢሱ እንዴት ሰገደ፣ እሷ ኢየሩሳሌም መታ ምን አደረገች፣ ምን system ተጠቀመች የሚለውን ደግሞ ነገ መስቀል ማለትስ ምንድን ነው የሚለውን እናያለን ነገ። ስለዚህ ርዕሳችን ይህው ነው። መስቀል ተረክበ፣ ዮም መስቀል ተረክበ። እነሆ ዛሬ መስቀል ተገኘ ርዕሳችን ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። በያላችሁበት ይጠብቃችሁ። በዓሉን የበረከት በዓል ያድርግልን። አምላካችን በያለንበት ይጠብቀን። ሀገራችንን ቤተክርስቲያናችንን ይጠብቅልን። ክርስቲያኖችን በያሉበት ይጠብቅልን። አሜን።